ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን የቁርአን ውበት በኡስታዝ ኻሊድ ክብሮም ነው። መልካም ቆይታ ከፕሮግራሙ ጋር።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. يقول الله ربنا جل وعلا في سورة الكهف بعد أن يقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. ውድ የቁርአን ውበት ፕሮግራም ተከታታዮቻችን፣ ኢንሻአላህ Subhanahu Wa Ta'ala ዛሬ የቁርአን ውበት ሱረቱ ካፍ ምዕራፍ 18 ከቁጥር 13 እስከ 14 ይዤላችሁ ቀርቤያለሁ። በሱረቱ ካፍ ምዕራፍ 18 ከቁጥር 14 ከቁጥር 13 እስከ 14 ያለውን ኢንሻአላህ Subhanahu Wa Ta'ala እንመለከታለን። አላህ Subhanahu Wa Ta'ala نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعوه من دونه إلها لقد قلنا إذا شططا። ይህንን አያ ኢንሻአላህ ሁለቱንም እንመለከታለን። ከዛ በፊት እንደተለመደው የቁርአንን ውበት ዛሬ ገና ከመግቢያ ነው ማሳየት የምፈልገው። ኢንሻአላህ ሱረቱል ካፍ እኔ ዘንዳ በጣም ከተወደዱ ሱራዎች መካከል አንዱ ነው። ሱረቱል ካፍ እጅግ በጣም እጅግ በጣም ነው የምወደው። አስታውሳለሁ ሱረቱል ካፍን ተፍሲር በምንማርበት ጊዜ፣ ኦንላይን ላይ በማጠናበት ጊዜ ተፍሲር እማራለሁኝና ሱረቱ ካፍ ምዕራፍ 18 የመጀመሪያው አያ አልሐምዱሊላህ الذي أنزل على عبده الكتاب ولم يجعل له عوجا የሚለውን ከ5 ሰዓት በላይ እንደፈጀ አስታውሳለሁ ስንማር። ከ5 ሰዓት በላይ አንዱ አያ ብቻ ማለት። እንግዲህ ሌላውን 118 110 አያ ነው ያለው ውስጡ፣ ምን ያህል ሰዓት ሊፈጅ እንደሚችል መገመት አያዳግታችሁም ብዬ አስባለሁ። ይሄ የሚያሳየው የቁርአንን ጥልቀትና ምጥቀቱን ነው። ዛሬ ኢንሻአላህ Subhanahu Wa Ta'ala የምንመለከተው ሱረቱ ካፍ ውበቱን የምናየው ከሱረቱል ኢስራ ጋር ያለውን ትስስር እናያለን። ሱረቱል ኢስራ 17ኛው ምዕራፍ ነው። ሱረቱ ካፍ 18ኛው ምዕራፍ ነው። ሱረቱል ኢስራ አብዛኛው የሚያወራው ስለ በኒ እስራኤል ነው። ለዛ ነው ሱረቱል ኢስራ 17ኛው ምዕራፍ ምን በመባል ይታወቃል? ሱረቱል በኒ እስራኤል በመባል ይታወቃል። ሱረቱ ካፍ ምዕራፍ 18 ደግሞ አብዛኛው የሚያትተው ክርስቲያኖችን ወይም ነሳራዎችን በተመለከተ ነው። በሁለቱ ሱራ ያላቸውን ትስስር እንመለከታለን። የመጀመሪያው ሱረቱ ካፍ ምዕራፍ 18 ቁጥር 1 ላይ አላህ Subhanahu Wa Ta'ala ምን ይለናል? አልሐምዱሊላህ الذي أنزل على عبده الكتاب ولم يجعل له عوجا። ለአላህ Subhanahu Wa Ta'ala ምስጋና የተገባ ይሁን በባሪያው ላይ መጽሐፍን ላወረደው በውስጡ ምንም አይነት ጥመት ላላደረገው አምላክ ይላል። ስለዚህ አሁን የነብዩ ሰለላሁ ዐለይሂ ወሰለም በክብር መልኩ ምን ብሎ ጠርቷቸዋል? አላህ አብድ ብሎ ጠርቷቸዋል፣ ባሪያ ብሎ ጠርቷቸዋል። አልሐምዱሊላህ الذي أنزل على عبده الكتاب ولم يجعل له عوجا። በዚህ መጽሐፍ ውስጥ ምንም አይነት ጥመትን አላደረገበትም። መጽሐፉ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲመጣ አላህ ምኔ ነው ብሎ ጠራቸው? ባሪያዬ፣ በባሪያው ላይ መጽሐፍን ያወረደ ነው የሚለው። አልሐምዱሊላህ الذي أنزل على عبده الكتاب ነው የሚለው። ሱረቱል ኢስራ ምዕራፍ 17 የመጀመሪያው አያ ሲጀምር ምን ይላል? بسم الله الرحمن الرحيم. سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። ተመልከቱ፣ ሱብሃንአላህ። እዚህም ስፍራ ላይ የአላህ መልእክተኛ አለይሂ ሰላቱ ወሰላም ወደ የሌሊቱን ጉዞ ወይም ደግሞ ኢስራ ወልሚዕራጅ ባደረጉበት ጊዜ አላህ Subhanahu Wa Ta'ala ወደ ራሱ በጠራቸው ጊዜ፣ ወደ ራሱ በመጡ ጊዜ፣ አላህ ዘንዳ በመጡ ጊዜ የአላህ መልእክተኛ ምን አላቸው? አብድ አላቸው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። ከመስጂድ አልሐራም ወደ መስጂድ አልአቅሳ የወሰደው ጌታ አላህ፣ ባሪያውን የወሰደው ጌታ አላህ ጥራት ይገባው ይላል። ጥራት ይገባው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። ስለዚህም እዚህም ስፍራ ላይ አላህ ነብዩ ሰለላሁ ዐለይሂ ወሰለም ወደ ራሱ ሲወስዳቸው ወደ ራሱ ሲወስዳቸው ሚዕራጅ ባደረጉበት ጊዜ አብድ ብሎ ጠራቸው። ኪታቡ ደግሞ ከሰማይ ወደ እሳቸው በሚወርድበት ጊዜ አልሐምዱሊላህ الذي አንዘለ ዐላ ዐብዲሂ الكتاب። ሁለቱም ሱራ ላይ መጀመሪያው ላይ የአላህ መልእክተኛ አለይሂ ሰላቱ ወሰላም በማዕረግ መልኩ አላህ አብድ ባሪያዬ ብሎ ይጠራቸዋል ማለት ነው። ይሄ መጀመሪያው ትስስራቸው ነው። ሁለተኛው ትስስራቸው የሚደንቅ ነው። ብዙ ጊዜ እኛ የምንዘክረው ዚክር አለ። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። እስኪ ሱረቱል ኢስራ ሲጀምር ምን ይላል? سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። سبحان الذي سبحان الله አለበት። ሱብሃንአላህ አንድ ተስቢህ አገኘን ማለት ነው። ሱብሃንአላህ። Okay፣ ሱረቱ ካፍስ? ሱረቱ ካፍ ምዕራፍ 18 ቁጥር 1 ላይ ደግሞ ሲጀምር ምን ብሎ ይጀምራል? አልሐምዱሊላህ الذي أنزل على عبده الكتاب ولم يجعل له عوجا። ሱብሃንአላህ። እዚህም ስፍራ ላይ አልሐምዱሊላህ የሚልን ቃል እናገኛለን። ሱረቱል ኢስራ ላይ ሱብሃንአላህ አገኘን። ሱረቱ ካፍ ላይ አልሐምዱሊላህ አገኘን። አሁን ሁለት ይቀረናል። ወላሁ አክበርና ወላ ኢላሃ ኢላላህ ሁለቱ ይቀረናል። እንፈልግ። ሱረቱል ኢስራ ምዕራፍ 17 የመጨረሻው አያ 111ኛው አያ ላይ 111ኛው አያ ላይ ወከቢሩሁ ተክቢራ ይላል። ወከቢሩሁ ተክቢራ፣ ወከቢሩሁ ተክቢራ ማለት አላህን ማክበርንም ማላቅንም አልቀው። አላህን ምን ብለን ነው እኛ የምናከብረው? አላሁ አክበር። አላህ ከማንም ከምንም ነገር በላይ ታላቅ ነው። አላሁ አክበር እንላለን። ስለዚህ ሱረቱል ኢስራ ምዕራፍ 17 ቁጥር 110 ላይ ወቁል አልሐምዱሊላሂ الذي لم يتخذ ولدا ولم يكن له شريك في الملك ولم يكن له ولي من الذل وكبره تكبيرا وكبره تكبيرا። ሱብሃንአላህ። ሱረቱል ኢስራ ላይ ሁለት ዚክር አገኘን። የመጀመሪያው ሲጀምር ሱብሃነለዚ አለ፣ ሱብሃንአላህ። ሲያጠናቅቅ ደግሞ ወከቢሩሁ ተክቢራ ወከቢሩሁ ተክቢራ፣ አላሁ አክበር። ሁለት ዚክር አገኘን። ሱረቱል ካፍ የመጀመሪያው ሲጀምር አልሐምዱሊላህ الذي أنزل على عبده الكتاب ولم يجعل له عوجا ነው የሚለው። አልሐምዱሊላህ አግኝተናል። ሶስት ነው። ሱብሃንአላህ ወልሐምዱሊላህ አግኝተናል። ወላሁ አክበር አግኝተናል። ወላ ኢላሃ ኢለላህ አላህ ወይ ካለን አዎ። ሱረቱል ካፍ ምዕራፍ 18 የመጨረሻው አያ 110ኛው አያ ላይ ምን እንደሚል ተመልከቱ። 110ኛው አያ ላይ ቁል ኢነማ አና በሸሩ ሚስሉኩም ዩሃ ኢለየ አነማ ኢላሁኩም ኢላሁን ዋሂድ። በላቸው እኔ እንደናንተ ቢጤያችሁ ሰው ብቻ ነኝ። I'm a mortal like just like you, I'm a mortal like you፣ እንደናንተ ቢጤያችሁ ሰው ብቻ ነኝ በላቸው። ነገር ግን ዩሃ ኢለየ ወደ እኔ የሚወርድልኝ መለኮታዊ መገለጥ አለ። ይህ መለኮታዊ መገለጥ ምንድነው? አነማ ኢላሁኩም ኢላሁን ዋሂድ፣ አምላካችሁ አንድ አምላክ ብቻ ነው የሚልን መለኮታዊ መገለጥ ወደ እኔ ይወርድልኛል በላቸው። ሱብሃንአላህ ሱብሃንአላህ። ተመልከቱ። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ሱረቱ ካፍና ሱረቱል ኢስራ ላይ ነው ያለው። ይሄ ሁለተኛው ትስስራቸው ነው። ሶስተኛው ትስስራቸው ሱረቱል ኢስራ ላይ ትእዛዝ አለ። ሱረቱል ኢስራ ምዕራፍ 17 ቁጥር 111 ላይ የመጨረሻው ሲያልቅ ምን ይላል? ወቁል አልሐምዱሊላህ ይላል። ቁል ሁለት ነገር ነው። ቁል ማለት አንደኛው ትእዛዝ ነው፣ በል ማለት ነው። ወቁል አልሐምዱሊላህ ለአላህ ምስጋና የተገባው በል ይሁን በል ይላል። ለአላህ ምስጋና የተገባው ይሁን በል። ወቁል አልሐምዱሊላህ ትእዛዝ ነው። ለምሳሌ ቁል ሁወላሁ አሐድ ትእዛዝ ነው። ቁል ትእዛዝ ነው። ስለዚህ ሱረቱ ካፍ ትእዛዙ፣ ሱረቱል ኢስራ ትእዛዝ ሰጠ፣ ሱረቱ ካፍ ትእዛዙን ፈጸመ። ሱረቱ ኢስራ ሲጨርስ ምን አለ? ወቁል አልሐምዱሊላህ። ሱረቱ ካፍ ሲጀምር ምን አለ? አልሐምዱሊላሂ الذي أنزل على عبده الكتاب ሱብሃንአላህ ወለም የጅዐል ለሁ ኢወጃ። ሱረቱ ካፍ ቀጥታ ነው ትእዛዙን የፈጸመው። አልሐምዱሊላሂ الذي أنزل على عبده الكتاب ولم يجعل له عوجا። አላሁ አክበር። የመጨረሻው አራተኛው ማሳያችሁ by the way ቢያንስ 18 ትስስሮችን ማሳየት ይቻላል። ከጊዜ አንጻር ግን ኢንሻአላህ አራተኛው ላይ ብቻ ነው የምናቆመው። አራተኛው ትስስር ሱረቱል ኢስራም ሱረቱል ካፍም ስለ ኢብሊስ ያወራል። ስለ አደም ታሪክ ያወራል። ኢብሊስ ለአደም ስገድ እንደተባለ ሁለቱም ሱራዎች ያወሳሉ። ቅድም አስገባ መጀመሪያ መግቢያ ላይ እንደተናገርኩኝ ሱረቱል ኢስራ ምዕራፍ 17 የበኒ እስራኤል ሱራ ተብሎ ይጠራል ብያለሁ። ስለ በኒ እስራኤል ነው የሚያተተው። ስለዚህ አላህ ስለ አደም ታሪክ ሲያወሳ ስለ ኢብሊስም ሲጠቅስ ምን አለ? ኢብሊስ ኩራተኛ መሆኑን ሱረቱል ኢስራ ላይ ይገልጽልናል። ለአደም ያልሰገደበት ምክንያት አደም ከአፈር ስለተፈጠረ ነው፣ ለሱ አልሰግድለትም ማለት ይሄ የኩራት መገለጫው ነው። Arrogance ነው፣ ኩራት ነው። ሱረቱ ካፍ ላይ የኢብሊስን ታሪክ ያነሳል። ነገር ግን በተለየ ሁኔታ ሱረቱ ካፍ ላይ ምንድን ነው የሚለን ስለ ኢብሊስ? በጣም ኩራተኛ ነው አይለንም። ስለ ኩራቱ አላወራም። ሱረቱ ካፍ ምዕራፍ 18 ቁጥር 50 ላይ ምን እንደሚል ተመልከቱ።
وإذ قلنا للملائكة اسجدوا لآدم فسجدوا፣ እኛ ለመላእክት ለአደም ስገዱ ባልን ጊዜ ሁሉም ሰገዱ። إلا إبليس፣ ከኢብሊስ በስተቀር፣ كان من الجن፣ እርሱ በእርግጥ ከጅን ጎሳ ነበረ አለ። አሁን ሱብሃንአላህ ተመልከቱ። ሱረቱል ካፍ የሚያወራው አብዛኞቹ address የሚያደርገው ፕሮግራሙ የሱረቱል ካፍ ፕሮግራም ዋናው ዓላማ ክርስቲያኖችን ነው የሚያናገራቸው። ለምሳሌ لينذر الذين قالوا اتخذ الله ولدا፣ እነዛ አላህ ወልዷል የሚሉትን ሊያስጠነቅቅበት ነው የወረደው ይላል ሱረቱ ካፍ 18 ቁጥር 4 ላይ። ስለዚህ አብዛኛው የሚያወራው ስለ ክርስቲያኖች ነው። ክርስቲያኖች ስለ ኢብሊስ የተሳሳተ ምልከታ አላቸው። ዛሬም እንደሚሉት መጽሐፍ ቅዱሳቸውም ላይም ራእይ ዮሐንስ ላይ እንደተገለጸው ኢብሊስ ማለት ወይም ዳቢሎስ የቀደመው ሰይጣን፣ የቀደመው ይቅርታ መልአክ ነው ብለው ያምናሉ። የቀደመው መልአክት ነው፣ የወደቀው መልአክ ይለዋል። The fallen angel፣ የወደቀው መልአክ ብለው ይጠሩታል። ስለዚህ መልአክ ነው የሚሉት ኢብሊስ ማንነቱ ኦሪጂኑ መልአክ ነው ብለው ያምናሉ። ስለዚህ ሱረቱ ካፍ እያስተካከላቸው ነው። No፣ እናንተ ስለ ኢብሊስ የተሳሳተ አመለካከት ነው ያላችሁ። ኢብሊስ የቀደመው መልአክ አይደለም። መልአክማ ጌታውን ሊያምጽ አይችልም። ምክንያቱም وإذ قلنا للملائكة اسجدوا لآدم فسجدوا፣ ሁሉም ለአዳም ሰገዱ ነው የሚለው፣ ለክብሩ ሰግደውለታል። ኢብሊስ ብቻ ሲቀር። ለምን ኢብሊስ ለምንድን ነው የተቃወመው? ይሄው كان من الجن፣ እሱ ከጅን ጎሳ ነበር። ጅኖች ደግሞ ነፃ ምርጫ አላቸው። የማመንም የመካድ የመታዘዝም ያለመታዘዝም መብት አላቸው፣ ልክ እንደ ሰው ልጆች። ስለዚህ ተሳስታችኋል። ኢብሊስ በፍጹም ከመላእክት አልነበረም። የመላእክት ፍጡር አይደለም። ከመላእክት ፍጡር ጎሳ አይደለም፣ አይመደብም። ምድቡ ከጅን ነው ብሎ ይናገራል። ሱብሃንአላህ። ስለዚህ ለክርስቲያኖች የተሳሳተ አመለካከታችሁን አርሙ ሲላቸው ሱረቱል ኢስራ ላይ ግን كان من الجن አላለም። ስለ ኩራተኝነቱ ነው የገለጸው። ለምን? ምክንያቱም ሱረቱል ኢስራ address የሚያደርገው አይሁዶችን ነው፣ Jewish ኦችን ነው። አይሁዶች ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ያልተቀበሉበት ምክንያት ምንድነው? ኩራት ነው። ስለዚህ እናንተ የአባታችሁን የኢብሊስን ስራ ነው እየሰራችሁ ያላችሁት። ሱብሃንአላህ፣ አላሁ አክበር። የሚገርም ነው። ለማንኛውም ወደ ተነሳንበት ሐሳብ ብንመጣ ይሻላል። ሌላ ባህር ውስጥ እንዳንገባ እፈራለሁኝ። እንመለስ። ሱረቱ ካፍ ምዕራፍ 18 ቁጥር 13 ጀምሮ ያለውን አያ ነው የምንመለከተው ለዛሬ ኢንሻአላህ። ምን ይለናል አላህ? نحن نقص عليك نبأهم፣ እኛ በእርግጥ የነሱን ታሪክ እንተርክልሃለን። We gonna narrate to you their stories accurately, purposely። እኛ የነሱን ታሪክ እነዛ ዋሻ ውስጥ የነበሩ ወጣቶችን ታሪክ እንተርክልሃለን። نحن نقص عليك نبأهم بالحق አለ። بالحق ለምን አለ? بالحق ማለት ሁለት ትርጉም አለው። አንደኛ በእውነት ማለት ነው፣ with truth ማለት ነው፣ with truth ማለት ነው። ሁለተኛው with purpose ማለት ነው፣ በዓላማ ማለት ነው። ለምሳሌ አላህ ምን ይላል? خلق السماوات والأرض بالحق፣ ሰማያትና ምድርን በእውነት ነው የፈጠራቸው ማለትም ነው። ሰማያትና ምድርንም በዓላማ ነው ያዘጋጃቸው ማለት ነው። ስለዚህም نحن نقص عليك نبأهم بالحق፣ በእርግጠኛ የእነርሱን ታሪክ በእውነት እንተርክልሃለን። ማንም እንደኛ ሊነግርህ አይችልም። እንዲሁም ደግሞ በዓላማ ነው የምንነግርህ። ዓላማው ወጣቶችን አላህ ማናገር ስለሚፈልግ ነው። ስለዚህ ስለነዚህ ወጣቶች ሲናገር አላህ ምን አለ? إنهم فتية آمنوا بربهم وزدناهم هدى፣ እነዛ ወጣቶች ነበሩ በጌታቸው በአላህ ያመኑ፣ እንዲሁም መመራትን ለእነርሱ ጨመርንላቸው ይላል። ርዕሳችን ሁዳ ለወጣቶች ነው። ሁዳ ለወጣቶች፣ መመራትን ለወጣቶች ነው ርዕሳችን። አላህ እኮ ስለነዚህ ወጣቶች ሲያወሳ፣ ስለነዚህ ወጣቶች ሲናገር ምን ማለት ይችላል? إنهم آمنوا بربهم وزدناهم هدى ማለት ይችላል። No፣ ወጣትነታቸውን emphasize ነው ያደረገው። በጣም ትኩረት ነው የሰጠው አላህ። إنهم فتية آمنوا بربهم وزدناهم هدى፣ እነዛ ወጣቶች ነበሩ በጌታቸው ያመኑ ምሪትንም ጨመርንላቸው በማለት አላህ ለወጣቶቹን ወጣትነታቸውን አድንቆ ሲያወሳ ታያለህ። ከዛም በሚደንቅ ሁኔታ ምን ይላል? وربطنا على قلوبهم፣ የእነሱን ልብ we tied their hearts፣ ልቦናቸውን አስርን በደንብ አጠበቅን ይላል። وربطنا على قلوبهم إذ قالوا فقالوا ربنا رب السماوات والأرض። እነዚህ ወጣቶች ኤፌሶን በምትባል ከተማ ውስጥ በሚኖሩበት ሰዓት የኤፌሶን ንጉስ ለጣዖቱ በሙሉ እንዲሰግዱ የከተማውን ህዝብ ሁሉ አዘዘ። የከተማው ህዝብ በሙሉ ለጣዖቱ ሰገዱ። እነዚህ እድሜያቸው 15፣ 16፣ 17፣ 18፣ 20ዎቹ ቤት ገና ጨቅላ ወጣት የሆኑ ልጆች ግን በፍጹም አሉ፣ በፍጹም ለጣዖት አንሰግድም፣ ጣዖትን አናመልክም። ስለዚህም ጣዖትን አናመልክም በማለታቸው ተያያዙ። አሁን ለነሱ የሚተላለፍባቸው ፍርድ አንድ ነው። They have to execute it፣ መገደል አለባቸው።
ይሄ የንጉሱ ነው፣ መገደል አለባቸው፣ ትእዛዙ ይሄ ነው። ነገር ግን ከመገደላቸው በፊት ፍርድ ቤት መቅረብ አለባቸው። ፍርድ ቤት ዳኛው ማን ነው? ራሱ ንጉሱ ነው። ስለዚህ ፍርድ ቤት ቀረቡ። ህዝቡ በሙሉ ተሰብስቧል። ህዝቡ በሙሉ ተሰብስቧል። ጣዖታትም ቦታው ላይ ተከስተዋል። በሉ ለጣዖቱ ስገዱ ተባሉ። ለጣዖቱ ስገዱ አለበለዚያ ትገደላላችሁ ሲባሉ ምን እንዳሉ ታውቃላችሁ? እነዚህ ወጣቶች አረ ይሄ ሁሉ ወታደር ቆሞ ወደ ሞት አፋፍ እየሄድን ምን አለ ለጊዜው ሰገድ ሰገድ አድርገን እንደ ህዝቦቻችን ብንቀየስ አላሉ። እነዚህ ወጣቶች የሚገርሙ ነበሩ። ለኔና ለእናንተ ታሪክን ሰርተው ታሪክን አሳልፈው እየሄዱ እነዚህ ሰዎች ምን አሉ? No፣ ንጉሱን ይቅርታ ጠይቁ፣ ለጣዖቱ ሲገዱ ሲባሉ እነሱ እንዲናገሩ ሲፈቀድላቸው አሁን የሚያስፈራ ውስጥ ነው ያሉት። ምክንያቱም በዙሪያቸው የገባው ፖሊስ ነው፣ ወታደሮች ናቸው፣ መሳሪያ ይዘው ነው የቆሙት፣ ሊገደሉ ነው። ስለዚህ ፍራቻ ውስጥ ናቸው። ምክንያቱም ተፈጥሯዊ ነው መፍራት፣ የሚያስደነግጥ situation ውስጥ ነው ያሉት። ስለዚህ በጣም ሲፈሩ አላህ ምን አለ? ወረበጥና ዐላ ቁሉቢሂም፣ ልቦናቸውን we firmed, we tied their hearts፣ ልቦናቸውን እኔ እንዲህ ብዬ እንደምገልጸው አላውቅም። ልቦናቸውን ወረበጥና ዐላ ቁሉቢሂም፣ ልቦናቸውን ለእነሱ በእርግጥም ምን አደረግንላቸው ይላል? አጠነክርንላቸው ይላል። We firmed their hearts፣ ልቦናቸውን አጠነክርናቸው። ተናገሩ ሲባሉ እኛ ምንም መንተባት የሚባል ነገር የለም። ምን እንዳሉ ታውቃለህ?
إذ قاموا
ፈቃሉ አለ እንዲህ ባሉ ጊዜ አሉና ረቡና ረቡ السماوات والأرض لن ندعوه من دونه إلها፣ ጌታችን የሰማያትና የምድር ጌታ ነው። لن ندعوه من دونه إلها፣ ከሱ ውጭ ያለን አምላክ በፍጹም ሌላ አካል አንጠራም፣ አናመልክም፣ አንሰግድም፣ በፍጹም አይሆንም። ለቀድ ቁልና ኢዘን ሸጠጣ፣ ይሄንንማ ብንል ከአንድ አላህ ውጪ ሌላ አምላክ አለ ብንል ብንሰግድማ የመጨረሻ stupid የሆኑ ሰዎች ይሉሃል እኛ ነን። Come on፣ ወታደር እኮ ተሰብስበዋል። ንጉሱ ፊት እኮ ነው። በነገራችን ላይ ከአላህ ውጭ ያለን አካል ብንሰግድለት፣ ከአላህ ውጭ ያለ አካል ብንጠራ ደደቦች ነን፣ stupid ኦች ነን ሲሉ በተዘዋዋሪ ንጉሱን እኮ አንተ stupid ነህ እያሉት ነው። ንጉሱን በህዝቡ ፊት እየሰደቡት ነው ፊት ለፊት። የዚህ ጊዜ ልቦናቸውን ያጠነከረው ማን ነው? አላህ ነው። ስለዚህ ምን አለ? نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى። በእርግጥም እነሱ በጌታቸው ያመኑ ነበሩና ለነሱ በእርግጥ ሁዳን ሰጠናቸው፣ ሁዳን ጨመርንላቸው። ሱብሃንአላህ። ፕሮግራማችን ዋናው የነሱን ታሪክ ሙሉ ለመተረክ አይደለም። ወላሂ ሱብሃንአላህ የሚደንቅ ታሪክ ነው የነሱ ታሪክ። ግን እኛ ምንድነው ከዚህ የምንማረው? ዋናው ነጥባችን እኔ ላነሳ የፈለግኩት ምንድነው? ሁዳ መመራት፣ ወደ ቅኑ ጎዳና መመራት it is the essence of life። የዚች ህይወት ንዑስ ክፍሉ ወደ ቅኑ ጎዳና መመራት ነው። ሁዳን የሚያክል ምንም ነገር የለም። ሁዳ has an ability to fix all our affairs in life። በህይወታችን ለሚገጥሙ ማንኛውም ችግሮች ማስተካከል መቅረፍ የሚችል ሁዳ ነው። ለምሳሌ ሱረቱ ተጋቡን ምዕራፍ 64 ቁጥር 11 ላይ አላህ Subhanahu Wa Ta'ala ምንድነው የሚለን? ማ አሳበኩም ሚን ሙሲበትን ኢላ ቢኢዝኒላህ፣ እናንተን ምንም አይነት ችግር አልገጠማችሁም፣ ሙሲባ የሚባል ጉዳት አልመጣባችሁም አላህ Subhanahu Wa Ta'ala ወዶና ፈቅዶት ቢሆን እንጂ። ወመን ዩእሚን ቢላህ፣ በአላህ ላይ የእውነት የሚያምን ሰው አላህ ይህንን በልአ በእኔ ላይ ያመጣብኝ ለጥበብ ነው፣ ወላሁ يعلم ወአንቱም ላ ተዕለሙን፣ እርሱ አላህ ያውቃል እናንተ አታውቁም ብሎናልና አላህ የሚያውቀው ጥበብ አለ ብሎ በእውነት ያመነ ምን ይሰጠዋል አለን አላህ? ወመን ዩእሚን ቢላህ የህዲ ቀልበሁ፣ ልቡን ወደ ቅኑ ጎዳና ይመራዋል አለ። ሱብሃንአላህ። ችግሮቻቸውን እያጣጣሙ የሚኖሩ ሰዎች አሉ። በችግሩ ውስጥ ደስታ፣ በችግሩ ውስጥ ምቾት እያጣጣሙ የሚኖሩ ብዙ ሰዎች አሉ። ለምን? ሁዳን ስላገኙ። ወላሁ ዐላ ኩሊ ሸይን ቀዲር፣ አላህ ደግሞ በሁሉ ነገር ላይ ቻይ ነው ይላል። ስለዚህ ለእነዚህ ወጣቶች በነበሩበት ከባድ ሁኔታ ውስጥ አላህ ምንን ሰጠናቸው አለ? ሁዳን ሰጠናቸው አለ። ስለዚህ ሁዳ በህይወታችን ሁሉ ነገራችንን የሚያስተካክል ነው። ሁዳ ምንድነው? ሁዳ is to believe in Allah፣ በአላህ ላይ የጸና እምነት መኖር ነው። እንዲሁም ደግሞ በእውነት በተግባር በአካል በገሃዱ ዓለም አላህን ማምለካችንን በተግባር ማረጋገጥና በእምነታችን ላይ ቀጥ ብሎ መቆም ነው። ይሄ ነው ሁዳ ማለት። ሁዳን የተሰጠው ሁሉ ነገር ተሰጥቶታል። ስለዚህም እኛ እንደ ወጣትነታችን ወጣቶች በሁዳ if Allah blessed them with huda፣ ወጣቶች ሁዳን አላህ በበረከቱ ሁዳን ከሰጣቸው፣ ሁዳ ከገጠመን ወላሂ we're gonna make history፣ ታሪክ ነው የምንሰራው፣ ታሪክ እንሰራለን። ወጣቱ ለዛ ነው እኮ አላህ በጣም ትኩረት አደረገበት። إنهم فتية آمنوا بربهم وزدناهم هدى። እነዚህ ወጣቶች ነበሩ በጌታቸው ያመኑ ከዛም ደግሞ መመራትን የጨመርንላቸው ይላል። አላህ Subhanahu Wa Ta'ala ለሁላችንም መመራትን ይጨምርልን። በወጣትነታችን ብዙ መስራት እንችላለን። ኃይሉ አለ፣ ቁዋው አለን፣ ጉልበቱ አለን። ሁዳው ግን ጠፍቶብናል። ሁዳውን እንዲሰጠን አላህን መለመን አለብን። ለዛ እኮ ነው اهدنا الصراط المستقيم ወደ ቀጥተኛው ጎዳና ምራን እያለን ሁሌ አላህን የምንለምነው። ስለዚህም ሁዳ is the greatest gift of Allah። አላህ በዚህ ምድር ላይ ከሚሰጠን ስጦታዎች ሁሉ በላጩ ምንድነው? ሁዳ ነው። ሁዳን የሚያክል ስጦታ የለም እህት ወንድሞች፣ ሁዳን የሚያክል ምንም አይነት ስጦታ የለም። የእውነት ህይወትን መኖር የምንችለው፣ ማጣጣም የምንችለው፣ ዱንያ ላይ የሚመጡ ፈተናዎች ማለፍ የምንችለው፣ በትክክል ህይወታችንን መኖር የምንችለው ሁዳ ሲኖረን ብቻ ነው። ሁዳ የጠፋበት ሁሉ ነገር ጠፍቶታል። ሁዳ የተሰጠው ሁሉ ነገር ተሰጥቶታል። ስለዚህ እኛም ለዓለም የምንሰጠው the best gift that you can give for your children፣ ለልጆች፣ ለወላጆች፣ ለቤተሰቦች፣ ለጓደኞች፣ ለጎረቤቶች፣ ለማህበረሰብ ልትሰጣቸው የምትችለው ትልቁ ስጦታ የሁዳን መንገድ ማጠቆም ነው። የቅኑን ጎዳና የእስላምን ብርሃን ማመላከት ነው። አላህ Subhanahu Wa Ta'ala ለሁላችንም ሁዳን ይለግሰን። ለወጣቶቹ ሁዳን ጨመርንላቸው እንዳለን አላህ ለሁላችንም ሁዳን ለግሶን የእውነተኛም ታሪክ ሰርተን ስለነዚህ ወጣቶች እንደተነገረው የእኛም ደግሞ ሁዳ ለሌሎች የሚመጡ ሰዎች እንደ ታሪክ ሆኖ የሚነገራቸው፣ እኛም በሁዳ ተመርተን ጌታቸውን አላህን ከሚገናኙ አላህ ባሮች ሁላችንንም አላህ ያደርገን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።